ምንኮምነሽ ህብሬች።
ዛሬ ይዘንላችሁ የመጣነው እጅግ
አገር ስትገነባ ቴክኖሎጂ እያዋጣን ከአንዱ ጫፍ እስከ ሌላው፣ ካለፈው እስከሚመጣው በሁሉም አቅጣጫ ትስስር እንደዘረጋን አብረናችኋለን። 130 ዓመታት በጽናት ታላቅ ሕዝብና ሀገርን በማገልገል ላይ ኢትዮ ቴሌኮም።
ጤና ይስጥልን ክቡራን ተመልካቾች፣ እንደምንሰነበታችሁ። ከአማራ ሚዲያ ኮርፖሬሽን በቀጥታ ወደ እናንተ የሚደርሰውን የምክር ከሐኪሞ ዝግጅታችንን ከአሁኑ ሰዓት ጀምሮ ወደ እናንተ ማድረስ እንቀጥላለን። በዛሬ ፕሮግራማችን እንግዲህ መጪው አዲስ ዓመት ከመሆኑ ጋር ተያይዞ በአዲስ ዓመት ስለ ጤናችን ምን አቀድን፣ እንዴትስ ማድረግ አለብን የሚሉትን፣ በጤናችን ዙሪያ ምን እናቅዳለን፣ ምንስ ላይ መነጋገር አለብን በሚሉት ላይ ውይይት የምናደርግ ነው የሚሆነው። እዚህ ስቱዲዮአችን ደግሞ ሁለት እንግዶችን ጋብዘናል። አንደኛው እንግዳዬ አቶ እያሱ መልኬ ናቸው። አቶ እያሱ በባህር ዳር ደም ባንክ አገልግሎት የሚገኙ ባለሙያ ናቸው። እንዲሁም ደግሞ ሌላው እንግዳዬ ዶክተር ሞላ ደገፈው ናቸው። ዶክተር ሞላ በአማራ ጤና ቢሮ የልብና የደም ስር በሽታዎች መከላከል እንዲሁም መቆጣጠር ፕሮግራም ላይ ማናጀር ሆኖ እየሰሩ ይገኛሉ። ከእነሱ ጋር ቆይታ እናደርጋለን። በአዲስ ዓመት ስለ ጤናችን ምን እናቅድ የሚሉት ላይ ሰፊ ውይይት እናደርጋለን። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ሰለሞን አውቆ እያስተናገድኳችሁ አብረን እንቆያለን። እስከ ዳር ጥላሁን ፕሮግራሙን ታስፈጽማለች። በ058 320 8128 የስልክ መስመራችንን ተጠቅማችሁ ጥያቄዎች፣ ሀሳብ፣ አስተያየት ልታደርሱን ትችላላችሁ። አብራችሁ እንድትቆዩ በአክብሮት ጋብዛለሁ። እንኳን ደህና መጣችሁ እንግዶች ወደ ስቱዲዮአችን። በጣም አመሰግናለሁ ስለተገኛችሁልን። መጀመሪያ የምናደርገውና ትንሽ ቆይታም ስለሚኖረን አቶ እያሱ ማሰናበት ስለሚኖርብን አቶ እያሱ ላይ ጥያቄዎች ላቅርብ። ከደም ጋር ነው ያው የእርስዎም ስራና ደም የመለገስ ደም የመስጠት ባህላችን ምን ይመስላል? እንግዲህ ከደም ጥቅሞች ትንሽ ብንነሳና የደም የመለገስ ባህሉ የማህበረሰቡ ምን ይመስላል የሚለውን እናንሳ።
አመሰግናለሁ ስለጋበዛችሁን። ደም የመለገስ ባህላችን እንደው ከቀደምት ታሪኮች ነው የምነሳው እና ደም ባንክ ከተቋቋመ ጀምሮ ከ1969 ዓ.ም ጀምሮ በቀይ መስቀል ስር ቆይቶ አሁን በቅርቡ almost 2005 ዓ.ም almost 10 11 ዓመት ወደ ጤና ጥበቃ ሚኒስቴር የገባበት አለና መጀመሪያ በተለይ እዚህ ክልል የነበረው ባህሉ ሰው ደም አይለግስም ነበር። ደም መለገስን እንደ ከባድ ነገር የሚያይ ወይም ደግሞ ስለለገሰ የሚጎዳ ብቻ አይደለም፣ ስለለገሰ የሚሞት፣ ራሱ ለጋሹ ሞቶ ሌላ ሰው የሚያድን የሚመስለው ነበር እና ለረጅም ጊዜ ሲሰራ የቆየው የቤተሰብ ትክ ነበረ። ከዛ ወደ ጤና ጥበቃ ሚኒስቴር ከዞረ በኋላ ይሄ volunteerism activity ወይም የበጎ ፈቃድ ደም ለጋሽ በሚል አደገ። Almost ከ2005 በኋላ በደንብ ደግሞ 2007 ጀምሮ፣ በተለይ 2008 በጀት ዓመት ምንለው አለ አይደል? 2008 ሐምሌ ጀምሮ ከዛ ነፃ ሆኖ የበጎ ፈቃድ ደም ለጋሽ ብቻ ያሉበት ነው እና እያደገ መምጣቱን የሚያሳየው ነው። እና በጎ ፈቃድ ድሮ ለቤተሰብ ሰው ሲለግስ የነበረ አሁን ግን ለማያውቁ ማህበረሰብ ወደ መለገስ ያደገበት ወቅት ነው። እና ለማያውቁ ማህበረሰብ መለገስ ብቻ ሳይሆን ሰው ተከታታይ የሚለግስበት ሰዓት የደረስንበት ነው። እና ያ ብቻ ሳይሆን ቁጥሩም ጨምሯል። አሁን የለጋሽ ቁጥሩ ጨምሯል ከድሮ አንጻር ከእያንዳንዱ ዓመት ስታየው ቁጥሩ የለጋሽ ቁጥር የጨመረበት ጊዜ ነው።
በጎ ፈቃደኞች ጨምሯል።
እና አሁን እንደኛ ደም ባንክ፣ እኔ ከባህር ዳር ደም ባንክ ነው የመጣሁት። እንደ ባህር ዳር ደም ባንክ እስከ 140% ድረስ እንደው ከታቀዳችን ማድረግ እየተደረሰበት ነው እና ጥሩ ነው። አሁን ያለው ባህሉ በተለይ እዚህ ክልል ላይ እኛ ማህበረሰብ ካስተማርከውና ግንዛቤ ከፈጠርክለት በጎ ነገር የማድረግ ችግር የለበትም። ስለዚህ ግንዛቤ ላይ መስራት አለብን ማለት ነው እና ህዝባችን አናማም፣ በጎ ህዝብ ነው እና ደም ባንክ ደግሞ ደስ የሚለው ዓለም አቀፋዊ ተቋም ነው። ዓለም አቀፋዊ የበጎ አድራጎት የሰብአዊ ተቋም ነው። ለሰብአዊነት የቆመ፣ የሰዎችን ህይወት ለመታደግ የቆመና ደም ታውቁታላችሁ። ሰው ደም ካጣ፣ ደም አጥቶ በደም ያስፈልገዋል ከተባለ በኋላ ደም ካላገኘ ይሞታል። እና ትልቁ የበጎ አድራጎት ስራ ብዙ research ኦች የሚያሳዩት አንደኛው ቁጥር አንዱ የሚያስቀምጡት ደም ልገሳ ነው። Blood donation ብሎ ነው የሚያስቀምጡት እና በ research እሱ ነው እና እሱን ስታስረዳ አብዛኛው ማህበረሰብ ደጉን ያገኘንበት ወቅት ነው እና የደም ልገሳ ያደገበት ማደግ ብቻ ሰው አንዴ ከለገሰ በኋላ አለመጎዳትን አውቆ ምንም ሳይጎዳ ሌላ ሰው ማገዙን ስላወቀ ብቻ ደግሞ የሚለግስበት ሁኔታ ነው ያለውና እያደገ የመጣ ነው ያለውና እንደውም አሁን ወደፊትም በደንብ ማደግ አለበት ይባላል። ግን እያደገ መጣ አለን እንጂ ከድሮ አንጻር ስናነጻጽረው ነው እንጂ ሰው ካለው ማህበረሰብ ውስጥ 1% ደም መለገስ አለበት። ምንም አይነት ሰው ደም ሳያጥረው እንዲኖር ከተፈለገ ምንም
ሀገሪቱ ካላት የህዝብ ቁጥር 1%ቱ ደም ለጋሽ አለበት፣ በጎ ፈቃደኛ ደም ለጋሽ።
ደም መለገስ አለበት። ደም መለገስ ሰው ደም አጥቶ እንዳይሞት፣ ደም አጥቶ ለረጅም ጊዜ አንዳንድ minimum ባይሞት እንኳ ራሱ ለረጅም ጊዜ በሆነ chronic በሽታ ወይም ለረጅም በሚቆይ በሽታ ይታመማል፣ አስፈላጊ ደም ሲያስፈልገው ካልተሰጠው ማለት ነው። እና ያን ስት ከዛ ነው የምንታደገው። አብዛኞቹ ይሞታሉ ደም ካላገኙ።
ጥሩ፣
እና ስለዚህ ያን ነገር እንዳይፈጠር 1% አሁን ከኢትዮጵያ 100 ሚሊዮን ህዝብ አለ አይደል? ከዛ ውስጥ 1% 1 ሚሊዮን መለገስ አለበት። አሁን የደረሰው almost ወደ 230 ሺህ unit ደም ነው በጎ ፈቃድ ደም ለጋሽ እና almost መለገስ ካለበት 25% እየለገሰ ያለ እና ስለዚህ ገና ማደግ አለበት።
በጎ ፈቃደኛ ደም ለጋሽ ሆኖ የሚገኙ።
ያለውን እድገት ነው እንጂ አበረታታነ ማደግ አለበት። ስለዚህ ለዚህ ህብረተሰብ በደንብ ግንዛቤ መፍጠር ያስፈልጋል እና ሚዲያዎችን በዚህ ላይ መስራት አለባቸው። አሚኮ ብቻ አይደለም፣ ሁሉም ሚዲያ መስራት አለበት። ለሰብአዊነት ማይሰራ ምንም ተቋም መኖር የለበትም ብለን እናስባለን እና እንደዛ ከሰራ በቃ ማንኛውም ሰው ደም በማጣት ምክንያትና በተለያዩ ሰብአዊ አገልግሎቶች ሊጎዳ አይችልም ማለት ነው እና ለሰብአዊነት ሁሉም መስራት አለበት ብለን እናስባለን።
ጥሩ ዶክተር፣ ትንሽ ስለ ደም ይነግሩናል። ደም ምን ያህል ጠቃሚ ነው ለሰው ልጅ፣ ደምስ ማለት ምንድን ነው የሚለውን ትንሽ ነገር highlight ሰጥቶን።
ደም እንግዲህ ለሰው ልጅ ያው እንደተናገረው ባለሙያው በጣም ወሳኝ ነው። ካለ ደም መኖር አይቻልም። ምክንያቱም ደም ለሰውነታችን ወሳኝ የሆኑ ነገሮች ይዞ ያዳርሳል። ባሉት በሰውነታችን ውስጥ ወደ 100 ትሪሊየን የሚቆጠሩ ህዋሳት አሉ የተለያዩ። እነዚህ ኦክስጅን ይፈልጋሉ። ካለ ኦክስጅን ሰከንዶች ነው መቆየት የምንችለው። ከዛ በኋላ ያው ህልፈተ ህይወት ነው ለእያንዳንዱ ህዋስ የሚገጥማት ማለት ነው። ስለዚህ ኦክስጅን ተሸክመው ይሄዳሉ፣ ደም ተሸክመው ይሄዳሉ፣ ምግብ ተሸክመው ይሄዳሉ። መከላከያ አላቸው። በኢንፌክሽን እንዳንያዝ እንትን ያደርጋሉ። እና እነዚህ ነገሮች ደማችን ደግሞ አላግባብ እንዳይረጋ ወይም አላግባብ እንዳይፈስ የሚያገለግሉ ነገሮች ደም ውስጥ አሉ። በጣም ወሳኝ ነገሮች ናቸው። እና እነዚህን የያዘ ነገር ስለሆነ ለህይወት ትክ የሌለው ነገር ነው። ወንድሜ እንደተናገረው ይሄ ትልቁ ስጦታ ነው። ለሰው ልጅ ልናደርግ የምንችለው ትልቁ ስጦታ ነው። ገንዘብ ምንም አይደለም፣ ከዛም በላይ ነው። ምክንያቱም ሊሞቱ ያሉ ሰዎችን ደም ከሰጠናቸው ይተርፋሉ። በቃ ይተርፋሉ፣ እናተርፋቸዋለን። በእርግጠኝነት ነው የምናገረው። እና ደም አለማርጋት የተቻለበት ጊዜ ትልቁ እንትን ነበረ። ድሮ ደም የሚሰጠው ሰው ይቀርባል፣ ደም የሚሰጠው ሰው ይቀርባል። እንደዚህ በቀጥታ ነበር የሚሰጠው። በኋላ ግን ደምን አለማርጋት ተቻለ። ትልቁ የሳይንስ የምርምር ውጤት ነበረ።
ቴክኖሎጂ
አስቀምጠን አሁን ለብዙ ቀናት አስቀምጠን ምናልባትም ለወር ሁሉ ድረስ ከፋፍለንም ደምን ለብዙ ነገር አድርገን ለምሳሌ ደም እንዲረጋ እንዳይፈስ የሚያደርገውን ለብቻ፣ ይሄ ኦክሲጅን የሚፈሰውን red blood cell የምንላቸውን ቀይ እነሱን ለብቻ፣ ሌሎችን ለብቻ አድርገን የተለያዩ ነገሮች አድርገን serum ኡን አድርገን ምናምን አድርገን መስጠት የምንችልበት ደረጃ ስንደርስ ነው። ይሄ Nobel Prize ያሸለመ ነው ደምን አለማርጋት እና ደም በጣም ጠቃሚ ነው። እና ይሄ ትልቅ ባህል ለውጥ ነው። እንግዲህ እሱ እንደተናገረው ትልቅ ባህል ለውጥ ነው። ነገር ግን አሁንም በቂ አይደለም ነው።
በቂ አይደለም።
ስለዚህ ለህዝባችን መምከር የምንፈልገው ደም መለገስ በፍጹም ለጋሾችን አይጎዳም። ምክንያቱም መለኪያ አለ፣ ተለክቶ ነው። ለጋሹ የማይጎዳበት ደረጃ ከሆነ ነው ደም እንዲለግስ የሚጋበዘው እንጂ የእሱ እጥረት ያለበትን ሰው ደም ስጥ አይባልም። ስለዚህ ሳንፈራ ሂደን ደም መለገስ በየ3 ወሩ ነው። እሱ ራሱ ስርዓት አለው። ከ3 ወር ባነሰው ጊዜ ውስጥ አይለገስም። ስለዚህ ምን ማለት ነው? በአመት እስከ 4 ጊዜ መለገስ እንችላለን። ይሄ መቅኔያችን ደም የማምረት አቅም አለው።
በጣም አቅም አለው፣ በቂ አቅም አለው። ስለዚህ ስላለው በየ3 ወሩ እንትን ብናደርግ እንደውም እየተነቃቃ በቂ የሆነ ደም አሁንም ለኛ ያመርትልናል፣ የማምረት አቅም አለው። ስለዚህ ሰዎች ምንም ነገር ፍርሃት ሳይኖራቸው የሰዎችን ነፍስ እንዲታደጉ ነው እኛ ምክር የምንሰጠው። ይሄ የስልጥንና ከፍተኛው የስልጥንና ደረጃ ነው። በነገራችን ላይ ደምን ለግሶ ሰውን ማትረፍ ትልቁ የስልጣኔ ደረጃ ነው።
ትክክል ነው። አቶ እያሱ፣ ምናልባት አሁን እንግዲህ መጪው አዲስ ዓመት ነውና ማህበረሰቡ ደም የመለገስ ባህሉን እንዲያሳድግ፣ እንግዲህ አንድ ሰው ከ5 እስከ 6 ሊትር በደም ውስጥ አለ ተብሎ ይታሰባል። ከዛ ውስጥ የሚሰጠው 350 ml or 450 አካባቢ ነው ሊሰጥ የሚችለው በትንሹ ማለት ነው። ይህንን በማድረግ ሰው ማትረፍ ይቻላል። ቀደም የነበረው የአሰራር ከዘመድ ከቤተሰብ ትክ የነበረው ቀርቷል። አሁን ከበጎ ፈቃደኞች ነው ደም እየተሰጠ ያለውና ደም ደግሞ በአደጋ ምክንያት ለተጎዱ፣ ለወላድ ሴቶች፣ በተለያየ መንገድ ደም ለፈሰሳቸው ይሰጣል፣ ህይወትን ያተርፋልና ማህበረሰቡ ይህን ተገንዝቦ ደም የመለገስ ባህሉን ከፍ እንዲያደርግ በሚመጣው ዓመትም መልእክት ካለዎት እሱን ያስተላልፉና እናበቃለን።
እሺ፣ አመሰግናለሁ። እንግዲህ በአዲሱ ዓመት መጀመሪያ ሁሉንም የኢትዮጵያ ሕዝብ እንኳን ለአዲሱ ዓመት በሰላም አደረሳችሁ። በተለይ ደግሞ በጎዎችን ደግሞ በልዩ ትኩረት እነሱን እንኳን አደረሳችሁ ማለት እንፈልጋለን እና ደም በጎዎች ብዙ በጎ ሰዎች አሉ። ከቤተሰብ ትካውን የወጣን እኛም በእነሱ በጎዎች ነው እና አሁን ደም የሚያገኘው የትኛውም ሆስፒታል ላይ ያለው ደም ፈላጊ ማህበረሰብ ታካሚ በነፃ ነው የሚያገኘው፣ የፈለገውን ነው የሚያገኘው እና ይሄ የሆነው በምን በእናንተ በበጎዎች ነው እና ሳናመሰግናችሁ አናልፍም። በቂ ነው ወይ? በቃ ቀጣይ ዓመት እቅድ መሆን አለበት ለምናስበው ሆስፒታሎች እንጎብኛቸው። በዋናነት ሰው በቃ የታመሙት ይጎብኛቸው፣ ሆስፒታል ላይ ይጎብኛቸውና ሲጎበኝ ያኔ ርኅራኄ ያድርበታል እና ቁጭ የምንልበት አይደለም። ዶክተር ብሎታል ልጨምርበት፣ አንተም ብለዋል። አንድ ሰው በሰውነት ውስጥ ከ5 እስከ 6 ሊትር ደም አለው ወይም ደግሞ ከ5000 እስከ 6000 ሚሊ ሊትር ደም አለው እና ሳይንሱ የሚለው ማንኛውንም ስራ እየሰራ የዚህን 10% በማንኛውም ጊዜ መስጠት ይችላል ይላል። የዚህን 10% እና የዚህ 10% ከ500 እስከ 600 ሚሊ ሊትር ደም አንተ ደም ለጋሽ ታውቀዋለህ እና አሁን እኛ የምናስለግስ ከ350 እስከ 450 ሜትር ደም፣ 350 ሲለግስ ለአንድ ሰው የሚሆን ደም፣ 450 ሜትር ሲለግስ ቀይ ደም ሴሉ ብቻውን፣ platelet የሚባለው ደም ለመርጋት እንዳይረጋ የሚያደርገው እሱ ብቻውን እና ፕላዝማ የሚባል ብቻውን ሆኖ ለሶስት ሰው የሚሆነውን ይለግሳል እና ስለዚህ መለገስ ከሚገባን እጅግ በታች ነው የምንለግሰው። መለገስ ከሚገባ እጅግ በታች እና የለገሱት ያውቁታል፣ ሚዲያ የሚከታተሉት ያውቁታል ምን ያክል ቀላል እንደሆነ። ግን ደግሞ ለማን እንደዋለ ካሰብነው በተለይ ደግሞ የዳኑትን ሰዎች የጎበኟቸው ብዙ ሚዲያ ላይም ቀርበዋል። ብዙ የዳኑ ሰዎች ከዛ በኋላ ለጋሽም ሆነዋል፣ ቤተሰቦቻቸው አስለጋሽም ሆነዋል እና ይህን አይነት ተግባር የምንፈጽምበት ነው እና ለቀጣይ ዓመት በጎ የምንሆንበት ዓመት ይሁንና ከበጎ አድራጎት እንግዲህ ሳይንሱ የሚያሳየው ቁጥር አንድ መጀመሪያ ቁጥር የሚጠራው ደም ልገሳ ነው እና ደም ልገሳ ቀጥታ ከህይወት ጋር ነው የሚገናኘው። ህይወት ማዳን ጋር፣ ህይወትን ሰውን ከሞት መታደግ ጋር ነው የሚገናኘው። ሌሎቹ ምናልባት ርቦት ምግብ መስጠት ሊሆን ይችላል፣ or ደግሞ ልብስ አጥቶ ልብስ መስጠት ሊሆን ይችላል፣ or ደግሞ ጫማ አጥቶ ጫማ መስጠት፣ or ደግሞ ታሞ ማሳከም ሊሆን ይችላል ለጊዜው። የኛው ግን ከሞት ጋር ነው የሚገናኘው እና ቁጥር አንድ ብለው የሚጠሩትና ትልቁ የመጀመሪያው ሰብአዊ አገልግሎት ነውና ለሱ ሁላችን ተሳታፊ የምንሆንበት ነውና ይህ ትልቅ የሆነ የህሊና እርካታ የሚሰጥ ነውና ለሰላማችን ወሳኝ ነው። በነገራችን ላይ ትልቅ የሆነ ሰላም እንድናገኝ ቤታችን ስንገባ ደስ ብሎን የምንገባበት ተግባር ነውና እንደውም ብዙዎቹ የተረጋጋ ብዙ ጥናቶች የሚያሳዩት ይህ hopeless የሆነ ተስፋ ቢስ የሆነ ህይወትን ብዙዎች ይኖራሉና በየመንገዱ የሚያወራ ምናምን እና ለምንድን ነው ቶሎ ስታስብ ብዙ ጊዜ የተረጋጉት ሰብአዊ አገልግሎት የሚሰሩ ናቸው እና እነዛ ሰዎች ደስተኛ ሆኖ ቤታቸው ይገባሉ። ቤታቸውን ለቤተሰብ የሚያወሩ ሰላምን ነው፣ ጥሩ ነገር ነው የሚያወሩትና ጥሩ የሚያወሩ ጥሩ feel የሚያደርጉ ናቸው እና ቁጥር አንድ ይሄ የሰብአዊ አገልግሎት ተብሎ የሚጠራው ደም ልገሳ ነው እና እሱ የምናደርግበትና በጎ መሆን የምንጀምርበት ከዚህ በፊት የለገሳችሁ አጠንክራችሁ ያዙ። በጎ ነገር ነው። በጎ ነገር አጠንክራችሁ ደጋግማችሁ ስሩት። በአመት ዶክተር እንዳለው አራት መለገስ ይቻላል። በኢትዮጵያ ህግ፣ በ WHO ህግ በየ56 ቀኑ ነው መለገስ የሚቻለው፣ 2 ወር ባልሞላ ማለት ነው። ግን የኢትዮጵያ ህግ ባጸደቀው መሰረት በአመት በየ3 ወሩ ለግሰን አራቴ መለገስ እንችላለን። ያልጀመራችሁ ደግሞ ኑ ጀምሩ። አሁን ደም ባንክ አማራ ክልል የትኛውም ዞን ላይ አሁን አለ። አሁን ላይ እንደ ባህር ዳር እኔ ባህር ዳር ደም ባንክ ነው የመጣሁት። እንደ ባህር ዳር የትኛውም ቦታ ላይ አሁን ፈለገ ህይወት አለ የራሱን የቻለ ቋሚ ደም ልገሳ፣ ቀይ መስቀል ላይ አለ። አዲስ ቢሮአችን ደግሞ ባህር ዳር ዩኒቨርሲቲ ሰላም ካምፓስ እዛ ፊት ለፊት አለ። እዚህ ደግሞ ተንቀሳቃሽ ደም ልገሳ ቦታዎች አሉና ከዛ ጋር ለግሰን ህሙማንን ከሞት የምንታደግበት ቢሆን ምንም ጥርጥር የለውም። ሰው ደም ካልለገሰ ሰው ይሞታል።
ደም ካልተለገሰና ይህ ደም ልገሳ ደግሞ ፍጹም ሰብአዊ አገልግሎት ነው እና አገር አቀፍ ብቻ አይደለም፣ ዓለም አቀፋዊ ነው። ቅድም መጀመሪያ ሲጀምር ዓለም አቀፋዊ ሰብአዊ አገልግሎት ነው። ከምንም ነገር ነፃ የሆነ ሰብአዊ አገልግሎት ነው። ካልለገስን ምንም ጥርጥር የለውም እናቱ የማይወድ የለም፣ እናቶቻችን ነው የምናጣው። እህቱ የማይወድ የለም፣ እህቶቻችን ነው የምናጣው። ህጻናትን ነው የምናጣው። በተለያየ ምክንያት ደም የሚፈሳቸው ሰዎችን ነው የምናጣው እና በተለይ ደግሞ ቀዶ ጥገና የሚሰራላቸው ከባድ ቀዶ ጥገና የካንሰር በሽተኞች እነኚህ ይሞታሉ እና እነሱ ቆመው ያሉት ሰዎች በለገሱት ደም ነውና አዲሱን ዓመት በዚህ በጎ ነገር ብንጀምረው፣ እንግዲህ በጎ ነገር መጀመሪያ እናደርገው። ብዙ ጊዜ በጎ ነገር ስንጀምር አገርም ይባረካል እና level ኣችን ከፍ ካደረጉ ፈጣሪ የሚወደውን በጎ ነገር ነው። የምንባረከውን በጎ ስንሰራ፣ በየትኛውም ሃይማኖት የምንባረከው በጎ ስንሰራ፣ በጎ በሚሰሩት በጎ የማይሰሩት አብሮ ይባረኩና ሀገር ሰላም ይሆናል እና ይህ ስለሚሆን በጎ ነገር የምንሰራበትና ደም የምንለግስበት ዓመት ይሁን ብዬ አስባለሁ። ማይለግሰው ይኖራል ብዬ አላስብም። በተለይ access ኡ ያለው ሰውና ሁላችንም ደም ለጋሾች ነን በአዲሱ ዓመት።
በጣም ነው የማመሰግነው አቶ እያሱ መልኬ እዚህ ተገኝተው ላደረሱን መረጃ እጅግ በጣም አድርጌ ነው የማመሰግነው። ከዶክተር ሞላ ጋር ቆይታ ይኖረናል። ፕሮግራማችን ይቀጥላል። ክቡራን ተመልካቾች አብራችሁን እንድትቆዩ በአክብሮት እንጋብዛለን። መልካም ጊዜ ይሁንላችሁ።
ምንኮምንሽ ትብሬቺ ዛሬ ይዘንላችሁ የመጣ ነው እጅግ
አገር ስትገነባ ቴክኖሎጂ እያዋጣን ከአንዱ ጫፍ እስከ ሌላው፣ ካለፈው እስከሚመጣው በሁሉም አቅጣጫ ትስስር እንደዘረጋን አብረናችኋለን። 130 ዓመታት በጽናት ታላቅ ሕዝብና ሀገርን በማገልገል ላይ ኢትዮ ቴሌኮም።
ኢትዮ ቴሌኮም አጋራችን ስለሆነ እናመሰግናለን። ፕሮግራማችን ይቀጥላል። ቀደም ሲል እንዳስተዋወቅኳችሁ እንዲህ አዲስ ዓመት ሲመጣ የተለያዩ እቅዶች ይኖራሉ። በጤናችን በኩልስ ምን ማቀድ አለብን፣ ምን ምን ነገሮች ላይ ትኩረት መስጠት አለብን የሚለውን ዛሬ በሰፊው የምናየው ነው የሚሆነው። አብራችሁ እንድትቆዩ በአክብሮት እንጋብዛለን። በድጋሜ ዶክተር፣ እንግዲህ ቀደም ሲል ለማስቀደም ያክል ነው እንግዲህ የደምን ጉዳይ ያነሳ ነው ከአቶ እያሱ ጋር ቆይታ የነበረን። አሁን ወደ ዋናው ጉዳያችን ስንመጣ እንግዲህ የእቅድ ይታቀዳል በአዲስ ዓመት እንደምታውቀው ብዙ ይህን ሰርቼ ይህን ሰርቼ ይባላል። ግን ጤና ካልከሆነ ደግሞ ሰው ይህንን ነገር መስራት አይችልምና በጤናስ በኩል ምን ምን ነገሮች መታቀድ አለባቸው የሚሉትን በሰፊው እናያለን። ከዛ በፊት ግን ጤና ማለት ምን ማለት ነው የሚለውን ነገር ትንሽ ማብራሪያ ሰጠ ነው ብንሄድ።
ያ በጣም ጥሩ። እንግዲህ እንደ የማህበረሰቡ እንደ የአካባቢው ጤና የተለያየ ትርጉም ሊሰጠው ይችላል። እኛ ግን ለዛሬ የምንጠቀመው የዓለም አቀፉ የጤና ድርጅት ጤና ምንድን ነው ብሎ የሰጠውን ትርጉም ነው የምንጠቀመው እና በዚህ መሰረት ጤና ማለት ይላል፣ ጤና ማለት ከህመም ነፃ መሆን ብቻ አይደለም ይላል። ጤና ማለት ግን በአካል፣ በስነ አእምሮ እና በማህበራዊ የተሟላ ጤንነት ሲኖር ነው እንጂ ከአንድ በሽታ ነፃ መሆን በራሱ በቂ አይደለም ነው የሚለው። እንደውም ጤናማ የሚባለው በማህበራዊ ዘርፉ በኢኮኖሚውም መሳተፍ የሚያስችል ቁመና ሲኖረን ነው ጤነኛ ነው የሚባለው ማለት ነው አንድ ሰው። አዎ።
ስለዚህ አለመታመም ጤነኛ ነው ማለት
ከህመም ነፃ መሆን ማለት ጤናማ መሆን አይደለም። ምክንያቱም ብዙ በሽታዎች በተለይም ተላላፊ ያልሆኑ በሽታዎች ምንም ምልክት ሳያሳዩ በውስጥ ብዙ ጉዳት ሲያደርሱ ይቆዩና ነው በኋላ ብዙ ውስብስብ የጤና ችግሮች አድርሰው ነው የምናውቀው። ስለዚህ አንድ ሰው ጤናማ ለመባል አሁን ባልኩት ደረጃ በዛ ነገሮች የተሟላ መሆን አለበት። አንዳንዶቹ ደግሞ ምልክት ሳያሳዩ ስለሆነ ምርመራ መደረግ አለበት ጤነኛ ነኝ ወይ ብሎ ማለት ነው።
ጥሩ። እስኪ በሽታዎችንም ከፍለን እናያቸው እስኪ።
እንግዲህ አሁን በሽታዎችን እንደው ዝም ብሎ በትልቁ በግርድፉ ለሁለት ልንከፍላቸው እንችላለን። አንደኛዎቹ ተላላፊ የሆኑ ይባላሉ። ተላላፊ የሆኑ ማለት ከአንድ ሰው ወደ አንድ ሰው ወይም ከአንድ እንስሳ ወደ ሰው ወይም ከሰው ወደ እንስሳ የሚተላለፉ ከሆነ እነዛ ተላላፊ ይባላሉ። ሌሎቹ ደግሞ ከሰው ወደ ሰው የማይተላለፉ ይባላሉ እና ስለዚህ የማይተላለፉ በሽታዎች ተብለው ይከፈላሉ። አንዳንዶቹ ተላላፊ ሆነው ጀምረው የማይተላለፉ በሚሆነው ላይ ይመደባሉ። ለምሳሌ ሄፓታይተስ ቢ፣ ሄፓታይተስ ሲ መጀመሪያ ተላላፊ ናቸው። ከዛ በኋላ ግን የጉበት ካንሰር በማምጣት የማይተላለፉ ይሆናል። የማህፀን በር ጫፍ ካንሰርን የሚያመጣው ለምሳሌ ተላላፊ ነው። Human papilloma virus የሚባለው እሱ ተላላፊ ነው። ከዛ በኋላ ግን የሚፈጥረው በሽታ ግን የማይተላለፍ ነው። የማህፀን በር ጫፍ ካንሰር ነው። የማህፀን በር ጫፍ ካንሰር አይተላለፍም። ግን እሱን ያመጣው ቫይረስ ወይም እነዚህን የጉበትንና የማህፀን በር ጫፍ ካንሰርን ያመጡት ግን ተላላፊዎች ናቸው። መጨረሻቸው ምንድነው የሚሆነው? ግን የማይተላለፍ ነው የሚሆነው። እንደዚህ አይነት ለየት ያለ ባህሪ ያላቸውም አሉ። ነገር ግን በትልቁ ስናየው በሽታዎችን የሚተላለፉና የማይተላለፉ ብለን ልንከፍላቸው እንችላለን።
ጥሩ። እንግዲህ አጠቃላይ የጤና ምርመራ ማድረግ ሲባል እንሰማለን እና እሱ ምን ማለት ነው የሚለውን እንይ። ሌላው ደግሞ ይሄ ማድረግም ደግሞ ለራሱ ደግሞ የሚሰጠውም ጥቅም ይኖራል። እስኪ ከመጀመሪያውን ጀምር አጠቃላይ የጤና ምርመራ።
ያ በጣም ጥሩ። እንግዲህ ምንድነው አሁን በሽታዎችን ከፈልናቸውና የማይተላለፉ የሚለው ላይ አርፈናልና የማይተላለፉ የሚባሉት በሽታዎች መጀመሪያ ዋና ዋናዎቹን ስናያቸው አንደኛ የልብና የደም ስር በሽታዎች ናቸው። በእንግሊዘኛው cardiovascular diseases ይባላሉ። ሁለተኛው ደግሞ የስኳር ህመም ነው። ሶስተኛው ደግሞ ስር የሰደዱ የመተንፈሻ አካላት ህመም ይይዛል። አራተኛው ደግሞ ካንሰር ነው። አምስተኛ ለብቻው ብዙ ህዝብ ስለሚያጠቃ የአእምሮ፣ የስነ አእምሮ፣ የነርቭ እና ከሱስ አምጪ ነገሮች ጋር የተያያዘ በሽታ ወይም በሽታዎች ብዙ ናቸው፣ እነሱ ናቸው። እነዚህ እንግዲህ ብዙ ሰዎችን ስለሚያጠቁ ለብቻ እንትን ይደረጋሉ እና እነዚህ ዋና ዋና ያልናቸው ግን የመጀመሪያው የልብና የደም ስር፣ የስኳር፣ የካንሰር እና ስር የሰደዱ የመተንፈሻ አካላት ህመሞች እነዚህ ናቸው። እነዚህ በሽታዎች በተለይ የልብና የደም ስር በሽታዎች በተለይ ደግሞ የደም ግፊት እና ስኳር እና ደግሞ እንደዚህ ቅድመ ምርመራ ሊደረግላቸው የሚችሉ ለምሳሌ የማህፀን በር ጫፍ ካንሰር፣ የጡት ካንሰር ቅድመ ምርመራ በማድረግ አስቀድመን ገና ልንለያቸው የምንችላቸው፣ የአይን ግፊት እኛ ግላውኮማ የምንለው፣ cataract የምንለው ቀድመን አውቀን አይናችንን አንደኛውን እንትን ሳያደርገው ማወቅ የምንችለው፣ እንደገና ደግሞ በልጅነት በተለይ የእይታ ችግር፣ ይሄ በመነጽር የሚስተካከል የእይታ የርቀትና የቅርብ የማየት ችግር፣ እነዚህ አስቀድመን ቅድመ ምርመራ ልናደርግላቸው የምንችላቸው በሽታዎች ናቸው እና ዛሬ በጣም በዋናነት በቅድመ ምርመራ ወይም ሙሉ የሆነ የጤና ምርመራ የሚያደርግ ማህበረሰብ መፍጠር ፈልገን ነው ዛሬ ውይይት ማድረግ የፈለግነው።
ልክ ነው።
ምንድነው እንግዲህ አዲስ ዓመት ሲመጣ አንድ የሰለጠነ ማህበረሰብ በዚህ ዓመት እንደዚህ አረጋለሁ፣ እንደዚህ እሰራለሁ፣ እንደዚህ አረጋለሁ ምናምን ብሎ እቅዶችን ያወጣል። ግን እነዚህን ያቀዳቸው እቅዶቹ ስኬታማ ይሆኑለት ዘንድና ግብ ይመታ ዘንድ መጀመሪያ ጤነኛ መሆን አለበት።
ስለዚህ ጤነኛ ለመሆን ደግሞ ምርመራ መደረግ አለበት ማለት ነው። እና በዚህ ዓመት እንግዲህ ከምናቀደው ውስጥ አንዱ መሆን ያለበት ጤንነቴ ምን ደረጃ ላይ ነው ያለ ብሎ ሄዶ እቅድ አውጥቶ ተቋማትን ሄዶ ባለሙያዎችን አማክሮ ሙሉ የሆነ የጤና ምርመራ ማድረግ ይጠይቃል።
መጎብኘት
ሙሉ የጤና ምርመራ ማለት ምን ማለት ነው ወደሚለው ይወስደናል። ይሄ ሙሉ አሁን ሰዎች ይጠይቃሉ። ሙሉ ምርመራ ማድረግ ብለናቸዋልና ሄደን ምን ምን እናርግ ብለው ሊጠይቁ ስለሚችሉ እዚህ ላይ ትንሽ ማብራራት ያስፈልጋል።
ልክ ነው።
ምንድነው እንግዲህ ቅድም እንዳልኩት ይሄ የደም ግፊት፣ ስኳር፣ በተለይ እነዚህ ሁለቱ ዝም ብለው ምልክት ሳያሳዩ ይቆያሉ እና ምልክት የማያሳዩበት ጊዜ ጎጂ ጊዜ ነው። እስከ 10 ዓመት እና ከዚያ በላይ ምልክት ሳያሳዩ ይቆያሉ። ይሄ ምንድነው ጎጂ የሚሆነው? ብዙዎቹን የሰውነት ክፍሎቻችንን ምስቅልቅላቸውን ያወጣቸዋል። አይናችን ላይ ጉዳት ያደርሳሉ። ልባችን ላይ፣ የደም ስሮቻችን ላይ ጉዳት ያመጣሉ። ኩላሊታችን ላይ ከፍተኛ ችግር ያመጣሉ። የደም ስሮች ላይ እንዳለ ከላይ እስከታች ከፍተኛ ችግር ይፈጥራሉ። ከዛ በኋላ ቆይተው ምን ሆነው ይመጣሉ? ወይም አይናቸው ለማየት እንደው ገና አለእድሜያቸው አይናቸው ችግር ገጥሟቸው ይመጣሉ። ወይም ደግሞ በድንገት ልክ እንደ ጦር እንደወጋው ሰው ይወጋቸውና በጣም ላብላብ አሰኝቶ እንደውም አንዳንዴ እንደ ትውከት ነገር ሊሞክራቸው ይችላል። በአጭር ጊዜ ውስጥ ለህልፈተ ህይወት ሊዳረጉ ይችላሉ። ግን የደም ግፊት ከፍተኛ የደም ግፊት እንዳለባቸው አያውቁም። ምናልባትም ከስኳር ጋር አብረው እየተደጋገፉ ያመጡት ችግር ሊሆን ይችላል። በየብቻቸውም ይሄንን ነገር ሊያመጡ ይችላሉ። እንደዚህ አይነት ነገር ሊከሰት ይችላል። ወይም ግማሽ አካላቸው እንዳለ ዝም ብለው በአንድ ቀን ከጥቅም ውጭ ሆኖ ግማሽ አካላቸው የሞተ ግማሽ አካላቸው ደህና ሆኖ ከአስከሬን ጋር እንዲኖሩ ያደርጋቸዋል። ይሄ ምልክት ሳያሳይ ነው እንደዚህ ያደረጋቸው እና እነዚህ በሽታዎች እንግዲህ ስለዚህ ቅድመ ምርመራ የሚያስፈልጋቸው ናቸው ማለት ነው። ቅድመ ምርመራቸው በጣም ቀላል ነው። ስለዚህ ሙሉ ምርመራ ስናደርግ ማለት የደም ግፊታችንን እንለካለን ማለት ነው፣ ሲያንስ አንድ ጊዜ በዓመት። ሁለተኛ የስኳር መጠናችንን በደማችን ውስጥ ምን ሁኔታ ላይ እንዳለ እናያለን። ሶስተኛ ደግሞ በደማችን ውስጥ ያለው የስብ መጠን ምን ያህል እንደሆነ ኮሌስትሮል እያሉ የሚነግሩን ሐኪሞቹ የዛን መጠን እናያለን። ኩላሊታችን በምን ሁኔታ ላይ እንዳለች እናያለን። ልባችን፣ የደም ስሮቻችን በአጠቃላይ በምን ሁኔታ ላይ እንዳሉ እናያለን። አይናችን እናያለን። ነርቮቻችን በአጠቃላይ እንዴት እንደሚሰሩ እናያለን። ሌላው ደግሞ ቅድም እንዳልኩ ተላላፊ ሆነው ኋላ ተላላፊ ያልሆኑ የጤና ችግሮች የሚፈጥሩት፣ በተለይ ካንሰር የሚፈጥሩት የቫይረስ አይነቶች hepatitis B፣ hepatitis C እና ይሄ human papilloma virus የሚባሉት ኋላ ካንሰር ሆነው የማይተላለፍ በሽታ የሚፈጥሩት እነዚህን ደግሞ ምርመራ እናደርጋለን ማለት ነው። ኩላሊታችንን አየነው፣ ልባችንን አየነው፣ አይናችንን አየነው፣ የደም ስሮቻችን በሙሉ ታዩ። እነዚህ ቫይረሶች መኖራቸው አለመኖራቸው ታዩ። በደማችን ውስጥ ያለው ቅባት ምን ያህል እንደሆነ አየን። አይናችንን ታየን። ምናልባት የአይናችን ግፊት ካለው አይናችን በመነጽር ሊስተካከል የሚችል የጤና ችግር አለን ወይ የሚለውን አየን።
ካለው
በአመት በአመት አንዳንዴ እንደዚህ አይነት ምርመራ የምናደርግ ከሆነ በጣም ወሳኝ የሆኑ አለእድሜያችን ህይወታችንን አበሳቁለው ወይም በድንገት ሊገሉን ከሚችሉ በሽታዎች ራሳችንን ጠብቀናል ማለት ነው። እነዚህ በሽታዎች ለመሆኑ ምንድን ነው እንደዚህ ምልክት የማያሳዩ ሆነው እንትን የሚሉ ስለሆነ ለምንድን ነው እነዚህ ምንድን ነው ለዚህ በሽታዎች በተለይ ለደም ግፊት በሽታ፣ ለስኳር በሽታ በተለይ በጣም እየበዛ ነውና ከነሱ ጋር ተያይዞ የኩላሊት ስር የሰደደ የኩላሊት ህመም dialysis የሚባለውን የኩላሊት እጥበት የሚባለውን ሕክምና የሚያስፈልገን የሚያደርጉን ምን አይነት የባህሪ ችግር ገጥሞን ነው የሚለውን ብናየው ጥሩ ነው።
ትኩረት የሚያስፈልጋቸውን
ምንድን ነው እየገጠመን ያለው ችግር? እነዚህ በአጠቃላይ ሲታዩ አራት አንዳንዴ አምስት ከፍተኛ የሆኑ የባህሪ ችግሮች ገጥመውናል። እንደ ማህበረሰብ ማለት ነው። እንደ ግለሰብ ያ የማህበረሰብ ውጤት ምንድነው?
ልክ ነው።
ሰዎች ከአልኮል የጊዜ ማሳለፊያቸው እንደውም ሌላው ቀርቶ እረፍት ተወስዶ አልኮል የሚጠጣበት፣ ከስራ ተወጥቶ አልኮል በቃ ቢራ መጠጣት፣ ድራፍት መጠጣት፣ አልኮል መጠጣት። አሁን የአልኮሉ ቢራው ውስጥ ያለው አልኮል አልበቃ ብሎ ደግሞ እንደውም አረቂ እየተጨመረበት ነው እየተጠጣ ያለው። ይሄ አንዱ ችግር ነው። ሁለተኛው ችግር ደግሞ ድሮ ዘመዶቻችን የሆነ መጽሐፍ እያነበብኩ ነበረ ሰሞኑን፣ ጣሊያን ኢትዮጵያን ወራ ከተመለሰች በኋላ ትንሽ ዓመት ገና እንዳረፍን ሶማሌ ደግሞ ነጻነት ወጣችና ይሄ አዋሽ ድረስ የኔ ነው ብላ ኢትዮጵያን ወረረች። እና እዚህ አካባቢ ጋይንት አካባቢ ያሉ ሰዎች በጣሊያን ጊዜ የተዋጉ አገር ተደፈረ ሲባል ሬዲዮ ምናምን ሰሙና 450 የሚሆኑ ወጣቶች የዛ ጊዜ በጣሊያን ጊዜ ስንት ጀብዱ የፈጸሙ ሁለት ሰዎች እየመሩት በ8 ቀንና ሌሊት ተጉዘው አዲስ አበባ ገቡ ይላል ያ መጽሐፍ። ገቡ ይላል። እና ገብተው ወደው ለኃይለሥላሴ አገር ተወረረ ሲባል ሰምተን ነው የመጣን ይሏቸዋል። በጣም ተገርመው ከየት ነው የመጣችሁ ብለው ጠይቋቸው፣ አዎ ልክ ነው፣ የዛን አካባቢ ህዝብ ጀግንነት በደንብ እናውቃለን እና አሁን ግን ዘመናዊ የሆነ ጦር ስላለን አገሯም እስከዚህም ስለሆነች እኛ በዘመናዊ ጦር እናሸንፋታለን። አትጨነቁ፣ አታስቡ። ስላደረጋችሁት እንትን ተነሳሽነት፣ ስላሳያችሁት የጀግንነት እንትን እናመሰግናለን ብለው ጋብዘው ምናምን ብለው ወደ ቤታቸው ሂዱ ሲሏቸው አንደኛው አይ እኔ ጣሊያንን ማርክ ያለው ደግሞ ሶማሌን ሳልማርከው አልመለስም ብለው በጣም ያስቸግራሉ። እና ሲያስቸግሩ አንድ መሳሪያ ተሰጥተው ተሸልመው ወደ ሀገራቸው እንዲሄዱ ተደረገ ይባላል።
ሽልማት
ለማለት ይህንን ያመጣሁት በእግር ይህን ያህል ኪሎ ሜትር ከጋይንት ተነስተው አዲስ አበባ ቤተ መንግስት ድረስ የፈጀባቸው 8 ቀንና ሌሊት ብቻ ነው። በዚህ ነው የደረሱት በቃ። እና እንዴት አይነት በእግር ተጓዥ እንደነበሩ። ስለዚህ ምንድነው አሁን በዚህ ላይ አስታክኬ መናገር የፈለግኩት በእግር መጓዝ የሰውነት እንቅስቃሴ አንሷል በአሁን ሰዓት። ይኸው እንደዚህ ሩቅ አገር ነበር የሚከደው። አሁን ከአባይ ማዶ ለምሳሌ እኔ መስሪያ ቤት አሁን እመጣለሁ በእግሬ ነው የምመጣው ሰው ሁሉ ይገረማል። ከዚች እዚች እኮ ነው 9 ኪሎ ሜትር ማለት ነው። 9 ኪሎ ሜትር ምን ሆኖ ነው አሁን ሰው የሚገረመው ማለት ነው። ይሄ ርቀት አይደለም። ከዚህ ከመራዊ ከወረታ ከሞጣ ሁሉ ሳይቀር እዚህ በእግራቸው ሰዎች ይመጡ ነበረ። እንደው ለትናንሽ ነገሮች ነው እንደው የሚመጡት። እና ዛሬ ከዚች እዚችም በእግር እየሄድን ስላልሆነ የሰውነት እንቅስቃሴ ማነስ ነው አንዱ። ይሄ አልኮል በአንድ በኩል የሰውነት እንቅስቃሴ ማነስ፣ ሌላው እንግዲህ አመጋገባችን ላይም በጣም ከፍተኛ ልዩነት እየመጣ ነው።
አለመኖር
ድሮ የምናመገብውና ወላጆቻችን እንደውም ሌላው ቀርቶ በእኔ እድሜ እንኳን በልጅነታችን ስንመገበው የነበረው ምግብና አሁን የምንመገበው አንድ አይነት አይደለም። አሁን የምንመገበው ጤነኝነቱ በደንብ ያልተረጋገጠ ዘይት በጣም የበዛበት፣ ጣፋጭ ወይም ማጣፈጫ ነገሮች በጣም ያሉት መጠጥ ጁስ እየተባለ የሚሰጥ፣ ለስላሳው ቡናው በስኳር ነው በጨው ነው የሚጠጣው። በቃ ይበዛል ይሄ ነገር፣ ጨው በጣም ይበዛል። እና እነዚህ እንግዲህ ጤናማ ያልሆነ ምግብ አንዱ ለእነዚህ በሽታዎች አባባሽ ምክንያቶች ናቸው። ሌላው ችግር ሆኖ የሚታየው በቤትና በአካባቢ ያለው ብክለት። ይሄ ብክለት እንግዲህ ምንድን ነው የሚሉት indoor and outdoor pollution ነው የሚለው እንትን። ስለዚህ የአካባቢ በቤት ውስጥም ከቤት ውጭም ያለው ብክለት በተለይ ሳምባችን ላይ ከፍተኛ ችግር የሚፈጥር ነው።
ያለው ብክለት ነው።
እንደምታየው አሁን በዚህ በጎጃም በኩል ከደብረ ማርቆስ ተነስተን ወደ ባህር ዳር ስንመጣ መንገዱ በሙሉ ጭስ ነው፣ ከሰል እየተከሰለ ነው። አካባቢው በሙሉ ተበክሏል። አየሩ ሰው ይህንን የታፈነ እንትን ያለ በግማሽ የተቃጠለ አየር፣ ካርቦን ዳይኦክሳይድ በጣም የበዛበት፣ ካርቦን ሞኖክሳይድ የሚባለው ሁሉ አብሮ የበዛበት፣ ብዙ ነገሮች አብረው የተነኑበት ያንን አየር ነው የምንተነፍሰው። ስለዚህ ይሄ ስር የሰደደ የመተንፈሻ አካላት ህመም የሚያስከትል ነው። ማገዷችን ኤሌክትሪክ ህዝቡ ባለመድረሱ ምክንያት ከተረፈ ምርት ነው እኛ ኃይል ምንጫችን ቤትም የምናሞቀው የምናመርተውም በተረፈ ምርት ነው።
ማገዶ የሚጠቀም
በግብርና ተረፈ ምርት ነው። በከብቶችበት፣ በገለባው፣ በምኑ ነው፣ በቅጠሉ በምኑ ነው፣ በክሰል ክሰሉ ደግሞ እንደዛ በዛ መልክ ነው፣ አካባቢ በሚበክል መልኩ ነው ክሰሉ የሚከሰለው። እነዚህ ነገሮች ሌሎች እነ ጫት ምናምን እነ ደግሞ ይሄ መድኃኒቶች የሚያደነዝዙ መድኃኒቶች፣ ልምድ የሚያመጡ መድኃኒቶች፣ እነዚህ በአጠቃላይ ሆነው አሁን ያልናቸውን የልብና የደም ስር በሽታዎችን እንዲከሰቱ አድርገዋል። ስኳር እንዲከሰቱ አድርጓል። ስር የሰደደ የመተንፈሻ አካላት በሽታ እንዲከሰት አድርጓል። የአእምሮ ህመም እንዲከሰት አድርጓል።
ካንሰርም እንዲከሰት አድርጓል። ካንሰርም በብዛት እንዲከሰት፣ የሳምባ ካንሰር፣ የማህፀን በር ጫፍ ካንሰር እንዲከሰት፣ የሌሎችም አይነት ካንሰሮች እንዲከሰቱ አድርጓል። እና ምንድነው እነዚህን እንግዲህ ምርጫ ነው ይሄ። በነገራችን ላይ አንዳንዴ ባለማወቅ፣ አንዳንዴ ደግሞ መርጠ ነው። ሰዎች መቼስ እንግዲህ አልኮል ግድ ጠጡ ተብሎ አልጠጡም፣ መርጠው ነው አልኮል መጠጣት።
ልክ ነው።
ሲጋራም ማጨስ መርጠው ነው ሲጋራ ማጨስ። ይህንን ቅባት የበዛበት ምግብም ጣፋጭ የሆነ እንትንም ምግብ መርጠው ራሳቸው ነው።
መብላት
መቼም እንግዲህ ግድ ብሉ ይሄንን ተብለው እንትን አልተባለም። ከግንዛቤ ክፍተት ነው ብለን እኛ እንውሰደውና እነዚህ ነገሮች ጤናማ አይደሉም። እንደ ድሮው የተፈጥሮ ነገሮችን፣ በተፈጥሮ የሚመረቱ እህሎችን፣ ከብቶችም የተለያየ መድኃኒት ምናምን ሳይሰጣቸው የተለየ መድኃኒት የሚያወፍር፣ ይሄ ሆዳቸው ትላትል ያለውን ለመግደል የሚደረገው ሳይሆን ሌላ ተጨማሪ ከብቶቹ በአጭር ጊዜ ውስጥ እንዲደልቡ የሚያደርጉበት እንግዲህ በቴክኖሎጂ እንደዚህ አይነት ነገር አለ።
ተጨማሪ
ባዮቴክኖሎጂ የሚለው በሱ የሚደረጉ ነገሮች ጤናማነት የላቸውም። ስለዚህ ተፈጥሮ እንደ ለኛ ምግብ እንዲሆኑ ብሎ ባዘጋጃቸው መልኩ የተዘጋጁ ምግቦችን መመገብ፣ እቅድ አውጥቶ የሰውነት እንቅስቃሴ ማድረግ በጣም ወሳኝ ነው። በነገራችን ላይ ሰዎች ይከራከሩናል። እንዴ እኔ አያቶች እንደ ታላቅ አልነበር እንደ የሚበሉ ምናምን ይላሉ። ግን የነሱ ወላጆች እና የነሱ አኗኗር አንድ አይነት አይደለም።
ቅቤ እየበሉ ጮማ እየበሉ ይባላል።
በጣም አዎ ነው ይሉሃል።
ሲነሳ
ግን ምን መሰለህ፣ የእኛን አያቶች በምናይበት ጊዜ በአመት ትንሹ 6 ወር ነው የሚጦሙት። 6 ወር ነው የሚበሉት። ስጋ በጣም በይም አይደሉም፣ እንደሚባለውም አይደለም። የተወሰነ ጊዜ ነው እንደዛ ስጋ የሚያገኙት። ሌላው በጣም ተንቀሳቃሾች ናቸው። እንደነገርኩ ነው እንግዲህ በ8 ቀን አዲስ አበባ የሚገቡ ናቸው።
ልክ ነው። ቴክኖሎጂውም ስላልደረሰ
ላባቸውን ጠብ አድርገው ነው እንትን የሚሉት የሚሰሩት። የአካል እንቅስቃሴ በጣም ያላቸው ናቸው። ቦርጭ የሚባል ሰውነታቸው ላይ አይታይም። ቀጥ ያሉ ጠንካሮችና በወጣትነት በልጅነት በተላላፊ በሽታዎች፣ በህፃንነት በሚከሰቱ ተላላፊ በሽታዎች፣ ትልቅ ከሆነ በኋላ ደግሞ በጦርነት ካልሞቱ በስተቀር 100 ዓመትን አልፈው የሚሞቱ ሰዎች ነው አያቶች የነበሩ።
የነበሩ
አባቶቻችንም 90 ቤት 90 ቤት እየገቡ ነው። አሁን እዛ እየደረስን አይደለም። እውነት እንነጋገር ከተባለ በጣም አሁን እያየነው ያለነው ነገር በጣም አስፈሪ ነው። ሰዎች አሁን እየሞቱ ያሉት ከ60 ዓመት በታች ነው። እየሞቱ ያሉትም ደግሞ አሁን በጠቀስኳቸው በሽታዎች ከደም ግፊት ጋር በተያያዘ፣ ከስኳር ጋር በተያያዘ፣ ከካንሰር ጋር ልንከላከላቸው ከምንችላቸው በሽታዎች ጋር በተያያዘ ነው።
በምንችለው
አንድ ነገር በደንብ ማለት የምፈልገው ነገር አለ እዚህ ላይ ሳነሳው በጣም ሁሌ የሚከነክነኝ ማለት ነው። እንዴት ለውጥ እንደመጣ በዚህ ነው የምናየው። ከ30 ዓመት ምናምን አካባቢ በፊት አንድ ሰው በተላላፊ በሽታዎች ሳይያዝ የሚያሳልፈው እድሜው 70% ነበር። ያ ማለት 100 እድሜ 100 ዓመት ቢኖር 70 ዓመት ከሆነው በኋላ ነበረ የደም ግፊት እንትን አድርጎበት ስትሮክ ምናምን ምናምን የመሳሰሉ ነገሮች እንትን የሚለው ማለት ነው።
ሰባውን እነዛ ነገሮች የሚመጡ
ከ30 ዓመት በኋላ አሁን 2000 ላይ ስንገባ ምንድን ነው የሆነው? ልክ ያ ተገልብጦ ማለት ነው። 30 ዓመቷ ብቻ ናት
በጤና የሚኖር
ጤናማ ሆነን የምንቆየው ማለት። እንግዲህ 30 ዓመት ትምህርት እያልን ምን እያልን ነው የቆየ ነው። አሁን ወደ ስራ በቃ ወደ ምርታማነት ልንገባ ስንል በምርታማነት እድሜያችን ሲያንስ ባንዱ ተላላፊ ባልሆነ በሽታ እንያዛለን።
መያዝ ይመጣል።
እኛ አላወቅነውም። 40 ዓመት ስንደርስ ስትሮክ ይመጣል፣ ኩላሊት ደክሟል እንባላለን፣ ይህን አትብሉ እንባላለን። ራሱ ትምህርት ስንማር እኮ እኔም ጓደኞችም መቼም እንደው ቅቤው ጠለል ያለ ወጥ ልንበላ፣ ጮማ ልንበላ፣ ቢራ ውስኪ ልንጠጣ፣ ምን የመሰለ መኪና ልንይዝ ነው አይደለ? አሁን ልክ እዛ ስንደርስ ዶክተሮቹ አይ አንተማ እንግዲህ ቅቤ መብላት የለብህም፣ ጮማም መብላት የለብህም፣ በመኪና መሄድ የለብህም፣ በእግር መሄድ አለብህ።
ሁሉም ይታገዳል።
አየሁ ይሄ በጣም ትልቅ ጉዳት ነው። በነገራችን ላይ በጣም ብዙ ሰዎችን በጣም የሚያሳዝን ነው።
በጣም
እና አሁን የኔ ተማሪዎች ራሳቸው አሁን እንግዲህ ወደ 40 ዓመት ምናምን እየገቡ ነው። በጣም ብዙዎቹ ዝም ብዬ ስገምት እየተጎዱ ነው። በጣም ውፍረት በጣም አላቸው። መኪና ነው መጀመሪያ እንደው ስንማርም ለመኪና የተማርን ይመስል በመኪና ነው የሚሄዱት፣ ለዚችም ለዛችም።
የሚጠቀሙት ይመስል
ሌላው ቀርቶ በጣም የሚያናድደኝ ቤተክርስቲያን ሳይቀር በመኪና የሚሄዱ ሰዎች ናቸው። ቤተክርስቲያን እንኳን እንዴት በእግራችን አንሄድም? እግዚአብሔር ፈጣሪን እያሰብን እግር ሰጥቶን ሁሉን ጤና ሰጥቶን ቤተክርስቲያን እንኳን እያመሰገን ነው ወደን እያመሰገን ነው ብንመለስ ምን አለ? መኪና ቤተክርስቲያን ድረስ በመኪና ነው የሚኬደው። ቤተክርስቲያኖቹ እንደምታያቸው ቅርብ ቅርብ ነው። እንደ ድሮ በተራራ አልፈን ሂደን ነበረ ቤተክርስቲያን የምናገኘው። አሁን በየኪሎ ሜትሩ ማለት ይቻላል ቤተክርስቲያን ነው ያለው እና ይችን 1 ኪሎ ሜትር እንኳን ለደርሶ መልስ በመኪና እየተሄደ ነው ያለው። እነዚህ አይነት ነገሮች በጣም በህዝቡ እንትን ዘልቀው ገብተው እንደ መታደል እየተቆጠረ እንቅስቃሴ አይደረግም። Service ካልተሰጠ የለም፣ በእግራችን እንሂድ እንጂ ብሎ ነገር የለም። አንዳንድ ሰዎችን እያየን ነው። አሁን እንግዲህ እኛ እንመክራለን። ይሄ ድሮ እኛ ስንማር የሀብታም ሀገር በሽታዎች ነበር የሚባሉት፣ እነዚህ አሁን የጠቀስናቸው የድሀ ሀገር በሽታ አይደሉም ተብሎ እኛ ሕክምና medicine ስንማር "this is wealthy community disease" ምናምን ተብሎ ግን ለማስተማር ይመቻሉ። ምክንያቱም ጥሩ አድርገው የነሱ ችግር ስለሆነ ጥሩ አድርገው አጥንተዋቸዋልና lecture ኡ ይመቻል፣ ለማጥናት ይመቻል፣ ፈተና ለማውጣት ይመቻል፣ እንፈተነዋለን እንጂ የእኛ ችግሮች ሌላ ነበሩ።
ይሰሩታል ጥናቱን
አሁን ግን
ተገልብጦ እኛ ጋር ናቸው።
የነበሩንን ችግሮች ሳናስወግድ የድህነት በሽታዎች እንዳሉ፣ ኮለራ፣ ወባ እንዳለ አስገራሚ በሆነ ሁኔታ እንዳሉ፣ እነሱ እንዳሉ እዚያው ተቀምጠው አሁን ደግሞ ከ50% በላይ የሚሆነውን ሕዝብ እየገደሉት ያሉት ስኳር፣ የደም ግፊት እና ከእነሱ ጋር ተያይዞ ያሉት እንትኖች በሽታዎች ናቸው።
ተላላፊ የሆኑ በሽታዎች ነበር የሚታወቁ። ተላላፊ ያልሆኑ በሽታዎች። ጥሩ ዶክተር፣ እነዚህ ቀድሞ ማወቁ ምን ይጠቅማል የሚለው ላይ እስኪ እንምጣ።
አዎ እንግዲህ
እነዚህ ነገሮች ምርመራ ይደረጉ ብለህናል እና
አሁን እንግዲህ ምንድነው በሁለት ነገር ነው በደንብ መናገር የምፈልገው። አንደኛ መጀመሪያ መከላከል ነው። እነዚህ አሁን ያልናቸው ማለት እቅድ አውጥቶ የሰውነት እንቅስቃሴ ማድረግ፣ እነዚህ ጣፋጭ ነገር በጣም የበዛባቸውን ነገሮች አለማዘውተር፣ አልኮልን እንደውም ቢቀር የአልኮል deficiency የሚባል በሽታ የለም። የአልኮል እጥረት በሽታ የሚባል የለም። አልኮል ሰውነታችን ራሱ ያመርታል ተመሳሳዩን ነገሮች። ስለዚህ እሱ አሁን ድሮ በመጠኑ ምናምን ነበር የሚባል፣ የሆኑ የተበላሹ ነገሮችም ነበሩ። የውሸት ምርምር ውጤቶች ወጥተው ቀይ ወይን ለጤና ጥሩ ነው ምናምን የሚል ነገር የወይን company ዎች እንትን አድርገው በሳይንቲስቶች እንትን አድርገው መጽሐፎች ላይ ሁሉ ተጽፎ ነበረ። በፍጹም አልኮል ምንም የሚያበረክተው ከጤና ጉዳት ከማምጣት በስተቀር የሚሰጠው ጥቅም የለም እና moderation ምናምን ነበር የሚባል፣ በመጠኑ መጠጣት ምናምን ነበር።
በመጠኑ ውሰዱ ይባል ነበር።
ግን አሁን እንደዚህ አይነት ነገር የለም። አልኮል አስፈላጊ አይደለም። ስለዚህ እነዚህ ነገሮች ጨው፣ በነገራችን ላይ ኢትዮጵያ ውስጥ ሶስት ሰዎች ይሄ ሁለት በሁለት እንከፍለዋለን። በእርግጥ 90% የሚሆነው እንትን ምክንያቱ አይታወቅም ብለን ነው እስካሁን ድረስ የምንወስደው። 90% የሚሆነውን ሰዎች ያጠቃው ከፍተኛ የደም ግፊት ምክንያቱ አይታወቅም ብለን አሁን ያልናቸውን ነገሮች ነው እንደ ምክንያት ወይም እንደ አባባሽ ምክንያት የምንጠቅሰው። እና ከሶስቱ ሰዎች አንዱ ሰው ጨው አብዝቶ በመጠቀሙ ነው ከፍተኛ የደም ግፊት የሚይዘው። ጨው በጣም አብዝተን ነው የምንጠቀመው። ምክንያቱም አብዝተን እንደ ወላጆቻችን እንጠቀማለን፣ ግን እንደ ወላጆቻችን አንንቀሳቀስም።
አንንቀሳቀስ
የሚያልብ ሰውነትህን እስከሚያልብ ድረስ የሚያደርስ ስራ እየሰራህ አይደለም። ስለዚህ ጨው በሽንት መልክ ብቻ ነው የሚወጣው፣ በቆዳ አይወጣም። እያላበን ስላልሆነ ማለት ነው። እየታገዘ አይደለም ያ ጨው። እና እናቶቻችን እንዲህ ነው የሚጠቀሙት ምናምን ብለው ሲከራከሩ መልሱ ይሄ ነው። እንደ እናትህና እንደ አባትህ ብትንቀሳቀስማ ልክ ነው፣ ጥሩ ነው መውሰድ፣ ሰውነት ይቋቋመዋል። ግን አሁን አንተ እየተንቀሳቀስክ እየተንቀሳቀስሽ ስላልሆነ ያን ያህል ጨው ሰውነትሽ አይፈልግም። አሁን ባለው የምርመራ ውጤት በሀገራችን ሰውነታችን ከሚፈልገው 2 እጥፍ ወይም እጥፍ ነው እየወሰድን ያለ ነው በየቀኑ።
እየወሰነ ያለው
አሁን actually ይሄ ዝም ብሎ ነው። ይሄ አምራች የሚሆነው ህዝባችን የት ነው ጊዜውን እያሳለፈ ያለው? ድራፍት ቤት፣ ጃምቦ ቤት ነው አይደል? ምንድነው እየቀረበለት ያለው? በጣም የሚያቃጥል ምንድነው ቃጠሎ በሙሉ ጨው ነው። በነገራችን ላይ በጣም ከፍተኛ የሆነ ጨው ያለው፣ salt ያለው ማለት ነው። ጨው ያለው ነው። ያን ጨው ሲወስዱ ሰዎቹ ጠጡ ጠጡ ይላቸዋል። ስለዚህ ከልክ በላይ ይጠጣሉ እና በጣም ብዙ ጨው በአንድ ቀን የወሰደው በቃጠሎ መልክና በዚህ በዳጣ መልክ በአንድ ቀን የምንወስደው ለሳምንት የሚሆን የሚበቃ ነው።
ሊሆን ይችላል።
አዎ የምንወስደው ጨው። ጨው ደግሞ ሰውነታችን መልሶ እያዞረ ሊጠቀመው የሚችል ነው። ብዙ የሚባክን አይደለም፣ ሊቆጥበው የሚችለው ነው። ስለዚህ ሰዎች በጣም ጨው አብዝተን እየተመገብን ስለሆነ ገና 40 ዓመት ሳይሞላን ነው ከፍተኛ የደም ግፊትና ስኳር እየተከሰተብን ያለው። ስለዚህ እነዚህ መከላከያ ያልናቸው ችግር ያልናቸው ነገሮች ስንገለብጣቸው መከላከያ ይሆናሉ ማለት ነው።
አዙረን መከላከያ ነው
አንድ ነው፣ መጀመሪያ እንከላከላለን ማለት ነው። ከዚያ በኋላ ደግሞ አንዱና የአዋቂነት የአዋቂ ማህበረሰብ የአዋቂ ሰው መለኪያ ልክ በዚህ ዓመት ይህንን ይህንን አሳካለሁ ብሎ እንደሚያቅደው በዚህ ዓመት የጤና ምርመራ አደርጋለሁ ብሎ አብሮ እቅዱ ጋር ማካተት አለበት።
ማካተት አለ
በእቅዱ ጋር እንግዲህ ካካተተው ማለት ምን ምን ምርመራዎችን ያደርጋል የሚለውን ቅድም ያልኩትን አሁን መልሼ እንደገና እደግመዋለሁ፣ ሰዎች እንዳይረሱት ማለት ነው።
አንስተናል።
ስለዚህ ሙሉ ምርመራ አደርጋለሁ ብለን ስንሄድ ወደ ጤና ተቋማትና ባለሙያዎችን ስናማክር እነሱም አላቸው እዛ ላይ ምንድን ሙሉ ምርመራ ያደርጉልናል። የደም ግፊታችንን ይለካሉ። በጣም ቀላል፣ ምንም እንትን የሌለው። ደማችንን ደም ወስደው የስኳር ምርመራ ያደርጉልናል። ያለንን የስባት መጠን ይለካሉ። ከዛ በኋላ ደግሞ የኩላሊታችን እንዴት እየሰራች እንደሆነች ያሉ በዛው ደም ምርመራ። ከዛ በኋላ በተለያዩ መሳሪያዎች የልባችን እና የደም ስሮቻችን ሁኔታ ይመረመራሉ። አይናችንን እንመረመራለን። በአጠቃላይ የነርቫችን ምናምን ሂደት በሙሉ እንታያለን። ሴቶቹ በተለይ ደግሞ ለማህፀን በር ጫፍ ካንሰር ምክንያት የሚሆነውን ቫይረስ ይመረመራሉ። ሁለታችንም ወንዶችም ሴቶችም ደግሞ hepatitis B እና hepatitis C የሚባሉትን የጉበት ቫይረሶች ምርመራ እናደርጋለን። እነዚህን ካደረግን ጥሩ ምርመራ በበቂ ሁኔታ አድርገናል ብለን እንወስድ እንችላለን። በእርግጥ ሌሎች ተጨማሪ እንትኖች አሉ። የወንድነት የሴትነት ሆርሞን፣ ልጅ የምንወልድበት እድሜ ክልል ውስጥ ከሆን ሌሎች ደግሞ ለዛ ተብለው የሚደረጉ ምርመራዎች አሉ።
ሊያገለግሉ ይችላል።
ልጅ ለመውለድ በጥሩ ሁኔታ ላይ ነው ወይ ያለው የሚለው ወንዱ ምርመራ ሊያደርግ ይችላል። ሴቷም እንደዚሁ በጥሩ ጤንነት ላይ ነው ወይ ያለሁት፣ ልጅ ለመውለድ እንግዲህ አስቤያለሁ አድርጌያለሁ ብለው ከማርገዛቸው በፊት ምርመራ ሊያደርጉ ይሄ ደግሞ ይጋበዛል።
እቅድ አለ።
ጥሩ ነው የሚሆነው ማለት ነው። ይሄ ነው።
በጣም ጥሩ። እንግዲህ እነዚህ ነገሮች በተለይም ደግሞ በእቅዳችን ውስጥ አካተን ብንተገብራቸው ጤናማና ደስተኛ እንዲሁም ረጅም እድሜ የምንኖር ሰዎች ሊያደርግን ይችላል። እቅዶቻችንም ሌሎች እቅዶቻችንም ለመፈጸም ብቁ ሆነን እንገኛለን ማለት ነው። ጥሩ ማብራሪያ የሰጠን ዶክተር። እድሜ ላይ ያለ ይሄ ነገር አሁን አንዳንዴ በአምራችነት ላይ ያለው እንዲህ ገና አፍላ ወጣትም ያለው ሰው አይ ይሄ ጉዳይ እኔን አይመለከትም፣ የግፊት ጉዳይ ስናነሳ ልክ ከ40ዎቹ ከዛ በላይ ያለ ሰው ያስመስላል። ሌሎችንም እንደዚህ ሲወሰድ እናያለን። ያው ትኩስነቱ ምኑም ስላለና እነማን ናቸው? ወጣቶች ያጠቃልላል? ወጣቶችስ ምን ይሰራል?
ወሳኝ የሆነ ጥያቄ ነው ያነሳው ሰለሞን፣ በጣም አመሰግናለሁ። እንግዲህ ምንድነው አገሮች የራሳቸው መመሪያ ያዘጋጃሉ። አሁን ለምሳሌ የጀርመን ሀገር መመሪያ ከኛ መመሪያ ጋር አንድ አይነት ላይሆን ይችላል። እኛ ያው አቅማችንን አይተን የበሽታዎችንም ስርጭት አይተን መቼ ለየትኛው በሽታ ቅድመ ምርመራ ይደረጋል የሚለውን በመመሪያ እኛ guideline በምንለው ይወሰናል። እኛ አሁን ባለው ከፍተኛ የሆነ የደም ግፊት ምርመራ በመደበኛነት በጤና ተቋማት የሚደረገው እድሜያቸው 30 ዓመትና ከዚያ በላይ ለሆኑት ሰዎች ሆኖ ነገር ግን እድሜያቸው 18 ዓመትና ከዚያ በላይ ለሆኑት ደግሞ እንደ ሁኔታው ምርመራ ይደረግላቸዋል ይላል።
የሆነ
ስኳር
እሺ፣
ደግሞ ሌላ የተለዩ ለመመርመር አለበት ብለን እኛ እንደ ባለሙያ ካላሰብን በስተቀር አሳይ ሌሎች ምልክቶች አስገዳጅ ምልክቶች ካልታዩ በስተቀር እድሜያቸው 40 ዓመትና 40 ዓመት ከሆናቸው በኋላ ሁሉም ሰው ሲያንስ በዓመት አንዴ የስኳር ምርመራ ማድረግ አለበት ይላል።
በጣም ጥሩ። እሺ ዶክተር፣ ማስታወቂያ ጋብዘን ተመልሰን እንገናኛለን። ክቡራን ተመልካቾች አብራችሁን ቆዩ። በድጋሚ
ምንኮምንሽ ህብሬቺ ዛሬ ይዘንላቸው መጣ ነው እጅግ።
ሀገር ስትገነባ ቴክኖሎጂ እያዋጣን ከአንዱ ጫፍ እስከ ሌላው፣ ካለፈው እስከሚመጣው በሁሉም አቅጣጫ ትስስር እንደዘረጋን አብረናችኋለን። 130 ዓመታት በጽናት ታላቅ ሕዝብና ሀገርን በማገልገል ላይ ኢትዮ ቴሌኮም።
ኢትዮ ቴሌኮም እናመሰግናለን አጋራችን ስለሆነ። ፕሮግራማችን ይቀጥላል። ወደ ማጠቃለያ ሆነ ያለን ዶክተር የጀመርነውን እነማን በደንብ መመርመር አለባቸው የሚለውን
ሌላው እንግዲህ የሄፓታይትስ ቢ፣ ሄፓታይትስ ሲ የሚሉት ቫይረሶች ደግሞ በማንኛውም እድሜ መደረግ የሚችል ነው። የሴቶች ምርመራ ደግሞ እድሜያቸው በእኛ መመሪያ መሰረት 30 ዓመትና ከዚያ በላይ የሆኑ ሴቶች ደግሞ ከ30 ዓመት እስከ 49 ዓመት ያሉ እናቶች እንዲመረመሩ ይላል። በየምን ያህል ክትትል የሚለው ደግሞ መመሪያ አለ። በየጊዜው የሚቀያየር ስለሆነ በመመሪያው መሰረት ጤና ጣቢያዎች እና የጤና ተቋማት እንትን የሚያደርጉት ነው። በአጠቃላይ እንግዲህ ይሄንን ስናየው ማለት ነው የነቃ ማህበረሰብ፣ የተደራጀ ማህበረሰብ የፈጠርን እንደሆነ ሁሉንም ነገር በመልክ ያደርጋል። የራሱን ጤና ተቋማት ይንከባከባል። ሀብት ሲጎላቸው ከመንግስት ተጨማሪ ራሱ የ catchment population የምንለው ለምሳሌ የአንዱ ክፍለ ከተማ አንድ ጤና ጣቢያ ያለችው ባህር ዳር ላይ ለምሳሌ የበላይ ዘለቀ ክፍለ ከተማ ሀን የምትባል ጤና ጣቢያ ያላቸው ማህበረሰቡ አለ። የሚያስፈልጋትን ምንድነው የጎደላት ብሎ አሟልቶ ከሷ ነው በአብዛኛው እንክብካቤው ማግኘት ያለበት። ሌላው ደግሞ በአካባቢው ያሉት ተቋማት ደግሞ የግል ተቋማት አሉ። እንደዚያው እንክብካቤ ማድረግና እነሱም በትክክል መጠቀም ያስፈልጋል። እነዚህ ተቋማት ሁሌም ዝግጁ ናቸው። ይህንን አሁን ያወራናቸውን ነገሮች አገልግሎት ለመስጠት ብቃት ባላቸው ሁኔታ ነው የሚገኘው እና ተባብሮ ማለት ነው የነቃ ማህበረሰብ ተባብሮ ከጤና የበለጠ ቅድሚያ የሚሰጠው፣ ከሰላም የበለጠ ቅድሚያ የሚሰጠው፣ ለምግብ የሚያስፈልጉ ነገሮችን የምናመርትበትን ቦታ እና የምናደርገውን እንክብካቤ ከዚህ የበለጠ ቅድሚያ የሚሰጠው የለም። በዚህም የሆነ አካል ይሁን በዚህም የሆነ አካል ተባብሮ እነዚህም በስምምነት ሁሉም ምንም ሳይጎል ከትምህርት የበለጠ ለልጆቻችን ትምህርት ለምሳሌ ከዚህ የበለጠ ነገር ስለሌለ ሁሉም አካል ተፎካካሪ የምንለው አካል ሁሉ ተስማምቶ እነዚህ በትክክል እንዲሄዱ ማድረግ ያስፈልጋል። ይሄ በዚህም በማድረግ የህዝብ ወገንተኛነትን ልናስመሰክር እንችላለን።
በጣም አመሰግናለሁ ዶክተር ሞላ ደግፈው እዚህ ተገኝተው ለሰጡ ማብራሪያ እጅግ በጣም ነው የማመሰግን። መልካም ጊዜ ይሁንልዎት።
እኔም አመሰግናለሁ። መልካም ዘመን ያድርግልን።
አሜን። ክቡራን ተመልካቾች ፕሮግራማችን በዚህ ነው የሚጠናቀቀው። በሚቀጥለው በአዲስ ዓመት ነው የምንገናኝ። አዲሱን ዓመት ስንቀበል በሰላም በደስታ እንዲሁም በመግባባት በመፈቃቀር እንዲሆን ከወዲሁ ምኞታችንን እንገልጻለን። መልካም ጊዜ ይሁንላችሁ።